የክርስቶስ ቤተሰቦች ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ቸርነት የባህሪ የሆነ አምላካችን ይችን ሰዓት ባርኮ ቀድሶ ከያለንበት ከሩቅም ከቅርብም አሰባስቦ ለውዳሴ፣ ለዝማሬ፣ ለምስጋና ስለሰበሰበን አሁንም ክብርና ምስጋና ለሱ ይሁን። እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን አደረሳችሁ። ያልደረሰ አለ? ታዲያ ምነው ፈዘዛችሁስ? አይዟችሁ ጨርሰናል። ስለዚህ እግዚአብሔር አምላክ ይችን ሰዓት ባርኮ ቀድሶ እናስታውሳለን። የዛሬ ዓመት እጅግ በጣም ተጨንቀን ሰሙነ ሕማማቱን ሁሉ በስካይፕ ስናደርስ እንደነበረ መቼስ የትናንት ትዝታ ነው። የሚገርማችሁ አራት ሆነን የፋሲካ ዕለት ቀደስን። አራታችን ብቻ። አንዳንድ እንኳ ምዕመናን እንምጣ ብለው ነበር፣ አይሆንም ብለን በእውነት ቅዳሴ አይደለም የቀደስን፣ እያዘነ ነው። አራታችን ያው ቅዳሴ ብቻ በትንሣኤ ዕለት ተዘግቶ አያድርም ቤተክርስቲያን። የመጣው ይምጣ ብለን በፋሲካ ዕለት ተዘግቶ አያድርም። መቼም እግዚአብሔር የማያውቀው የለም። እኛ ስንሰለፍ እሱ አብሮን እዚህ አለ ብለን በእውነቱ በጭንቀት ብዙ ቤተክርስቲያን የዘጉ አሉ። መጥተን ያን ጊዜ በጣም የሚፈራራበት ሰው የሚፈራራበት ነበረ። በእውነት መንገድ ሁሉ እንዲያው ዝር የሚል ነገር የለም፣ መኪና የለም፣ ምን የለም። በጣም የሚያስፈራ ነበር። መጥተን እግዚአብሔር ረድቶን በእውነቱ ይህን ቅዳሴውን አድርሰን እንዲያው ፈጣሪያችን የዛሬ ዓመት ይህንን እንደ ታሪክ እንድንናገረው እንዲያው ፈቅደህልን ለዛሬ ዓመት ሰላም ደርሰን ምዕመናኑን በሙሉ ተሰባስበው እንዲያው እንዲያስቀድሱ ቅዱስ ፈቃድ ይሆንልን ብለን በመጨረሻ በእውነት አዝነን ጸሎት አድርገን ነበር የተለያየነው። እግዚአብሔር ጸሎታችንን ሰምቶ ዛሬ እግዚአብሔር ይመስገን በእውነቱ እንዲያውም ይሄ አሁን አዋጅ እኛ መቼም ሙሉ በሙሉ ነፃ አልሆነም። ያ ባይኖር ኖሮ ቤተክርስቲያኑ አይበቃንም ነበረ ዛሬ እንደዚሁም ሆኖ ማለት ነው። ቢሆንም ከአምናው ጋር ስናነጻጽረው በጣም እጅግ ብዙ ልዩነት አለው። እግዚአብሔር አምላክ የተመሰገነ ይሁን። በእውነቱ እግዚአብሔር አምላክ የተመሰገነ ይሁን። የዛሬ ዓመት ደግሞ ይሄ ሁሉ አዋጅ ተነስቶ ይሄ በሽታ ከዓለም ሁሉ ተወግዶ በእውነቱ ሁሉም መጥቶ እንደ ቤተ ክርስቲያኑ በእውነቱ ጠቦን መቆሚያ አጥተን እስከምንጨናነቅ ድረስ ሁላቸውም ምዕመናን የቀሩትም ሁሉ አሁን ብዙ እንደቀሩ አውቃለሁ። ግን ከዚህ በላይ አይቻልም ብለን ስለነገርናቸው ነውና ይህ ችግር ተወግዶ ደግሞ የዛሬ ዓመት ደግሞ በሙሉ እንዲያው ተሰብስበን እዚህ ሲሆን ከዚህ የሰፋ ቤተክርስቲያን ሰፊ ቦታ አግኝተን በቀረ እዚህ ቢሆን በእውነቱ እንዲህ ያለ ሁሉ መጥቶ እግዚአብሔር እንድናመሰግን ቅዱስ ፈቃዱ ይሆንልን ይሆናል። ደግሞ በእውነት በንጹህ ልቡና ከለመነው እግዚአብሔር ያደርግልናል። በንጹህ ልቡና እግዚአብሔርን ከለመነው እግዚአብሔር ቅርብ ነው። ቅርቡ እግዚአብሔር ለየዋሃነ ልብ ነው የሚለው እግዚአብሔር ሩቅ አይደለም። እኛ ነን እግዚአብሔርን እንዲርቅ የምናደርገው፣ እኛ ከእግዚአብሔር እየራቅን እንጂ እሱ ቅርብ ነው። ለእሱ የሚቻለው ነገር የሚሳነው ነገር የለም። ሁሉም ይቻለዋል። ለሰው የማይቻለው ሁሉ ለእግዚአብሔር ይቻላልና እንግዲህ እግዚአብሔር ይመስገን ፕሮግራማችንን 21 ሰዓት ጀምረን ለእግዚአብሔር ምስጋና እንዲያው ብርታቱን እሱ ሰጥቶን ከ21 ሰዓት እንግዲህ እስከ 2 ሰዓት በማህሌት አድረናል። አብረን እናንተም እኛም ከ2 ሰዓት ደግሞ ጀምረን አሁን ቅዳሴውን ረግ አድርገን አጠናቀናል። እግዚአብሔር የተመሰገነ ይሁን። ይህን ማን አየበት? በእውነት እግዚአብሔርን አመስግኑ ምዕመናን። ይህ እኛ እኮ አንድ ነገር ማነጻጸር ይኖርብናል።
እዚህ ያለነው እኮ ባዕድ ሀገር ነው ያለነው። እንደ ልባችን ስርዓቱ ሁሉ ካለፈው ጀምሮ 8 ቀን ሙሉ ከሆሳዕና ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ አንድ ነገር ሳይጓደል እዚህ በባዕድ ሀገር ላይ በእውነቱ እሱ ስለፈቀደልን ይህን የመሰለ ቤት ሰጥቶ ስሙን እንድናመሰግን ስለፈቀደልን እንዲያው ለእሱማ ምን ይባልለታል? እግዚአብሔር በእውነቱ እናመስግን። ማነጻጸር አለብን። ስንት ወገኖቻችን እኮ ቤተክርስቲያን የሌለበት ቦታ በጀርመን ሀገር እንዳሉ እንረሳለን። ቤተክርስቲያን የሌለበት ሩቅ ቦታ መሄድ እያማራቸው፣ ቤተክርስቲያን መጥተው ማስቀደስ እያማራቸው እጅግ በጣም ጠረፍ ላይ ያሉ እኮ ወገኖቻችን በአሁኑ ሰዓት እኮ እያሰቡ ትዝ እያላቸው የሀገራቸው ትዝታ፣ ይህን ጊዜ ሀገራችን ብንሆን ኖሮ በአሁኑ ሰዓት ይሄ ፕሮግራም ነበር እያሉ እኮ በትዝታ እኮ ውስጥ ተውጠው እኮ የሚያስቡ ብዙ ወገኖቻችን አሉ። እኛ ግን አንችልም። እንደው እግዚአብሔር እንዴት አድርገን በዚያው ላይ ማህሌቱ አልቀረ፣ መዝሙሩ አልቀረ፣ የቀረ ነገር የለም። ደግሞ አንዳንድ ቦታ ምናልባት የስቅለት ዕለት እንዲያም ታለ የጸሎተ ሐሙስ ከሰኞ ጀምሮ እንግዲህ ሰኞ፣ ማክሰኞ፣ ረቡዕ መቶን ይህንን ያህል አገልግሎት በዚህ ቤተክርስቲያን እግዚአብሔር ስለፈቀደልን ይህች ቤተክርስቲያን ከተመሰረተች ጀምሮ ሁልጊዜ አይታጎልም። ዛሬ ሌሎችም አብያተ ክርስቲያናት ሁሉ እንደዚያው እየሆነ ነው። ግን ቀዳሚ ነች። ይህን ብንናገር የሌላ ነገር አይደለም፣ እውነቱን መመስከር እውነት መናገር አለብን። ስለዚህ በእውነቱ በጣም እግዚአብሔር ስለፈቀደልን ነው ይህ ሁላ ሊሆን የቻለውና እግዚአብሔር አምላክ የተመሰገነ ይሁን። ወላዲተ አምላክ እመብርሃን በእውነቱ ፈቃዷ ሆኖ ነው በዚህ ስሟ እንዲጠራ በእሷ ስም ቤተክርስቲያን ከፍተን እንድናገለግል እግዚአብሔር ስለፈቀደ የእሷ ጭምር ፈቃድ ነው። ስለዚህ አሁንም እመብርሃን ወላዲተ አምላክ አሁን ታምራቷ፣ በረከቷ፣ ረድኤቷ ሁሉ ከሁላችን ጋር ይሁን። እንግዲህ ሰላም ለእናንተ ይሁን። እስቲ ሁላችሁም በሉ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ሰላም ለክሙ ነው የሚለው በግዕዙ። ሰላም ለእናንተ ይሁን። ማነው እንደዚህ ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ሐዋርያት በዚህ ቤት ተሰብስበው ሳሉ በተዘጋ ቤት ገብቶ ምንድን ነው ያላቸው? ሰላም ሰላም ለእናንተ ይሁን። ሰላም ማለት ምን ማለት ነው? ትርጉሙ ሰላም ማለት ፍቅር ማለት ነው። ፍቅር ማለት ደግሞ ሰላም ማለት ነው። ሰላምና ፍቅር ሁለት ቃላት ሆነው ትርጉማቸው አንድ ነው። አባቶች ሰላም ማለት ፍቅር አንድነት ነው ይላሉ። የግዕዙ መዝገበ ቃላት ደግሞ ብዙ ትንታኔ ይሰጠዋል። ሰላም ብሎ ሰላም በቁሙ ሰላም ነው። ሰላም ፍጹም ነው ይላል። ሰላም ጤና ነው ይላል። ሰላም እርቅ ነው ይላል። ሰላም ፍቅር ነው ይላል። ሰላም አንድነት ነው ይላል። ሰላም ድህነት ነው ይላል። ሰላም ደስታ ነው ይላል። ሰላም ተድላ ነው ይላል። ሰላም የቃልና የምርቃት ቃል ነው ይላል። እንግዲህ ይህን ታነሳን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን በሁለት መንገድ ከፍሎ አስተምሯል። ሰላምን በስንት ከፍሎታል? በሁለት። ምንድን ነው ያለው? ዓለም ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ካለ በኋላ በዓለም የሚገኝ ሰላም አለ፣ በዓለም ውስጥ የሚገኝ ሰላም አለ። እኔ የምሰጣችሁ ሰላም ግን ይህ አይደለም፣ ፍጹም ነው። ሰላሜን እተውላችኋለሁ። የክርስቶስ ሰላም ፍጹም ነው። በዓለም ውስጥ ያለ ሰላም ግን አንድ ጊዜም ይፈርሳል፣ አንዴም ይፈርሳል። ልባዊም አይደለም፣ ጽኑ አይደለም። የክርስቶስ ሰላም ግን የጸና ነው፣ የጸና ነው፣ ዘላለማዊም ነው፣ አይሻርም ነው። ስለዚህ ሰላም አንደኛው ሰላም በየት የሚገኝ ነው አለ? በዓለም ውስጥ የሚገኝ ከዓለም የሚገኝ ነው አለ አንደኛው። ሁለተኛው ደግሞ እኔ የምሰጣችሁ ነው አለ። ከሰላም ባለቤት ከኢየሱስ ክርስቶስ ዘንድ የሚገኝ ሰላም ነው። በዚህ ጊዜ ሰላም ለእናንተ ይሁን ያለው ደቀ መዛሙርቱ ሰላም አጥተው ተቸግረው ነበር። በሰላም እጦት ምክንያት ተቸግረው ነበረ። ምንድን ነበረ ችግሩ?
አንደኛ ከመምህራቸው ተለይተዋል። ሁለተኛ መምህራቸውን ወስደው ሰቅለው ገለውታል። ሶስተኛ ይህ ሳያንስ ደግሞ በተነሳ ጊዜ ሌሊት ደቀ መዛሙርቱ ሰርቀው ወሰዱት ብለው አስወሩባቸው። ይህ ማለት ምንድን ነው? እነሱንም አስረው ለመግደል ስላሰቡ ምክንያት አድርገው እውነቱን ማመን ስላቃታቸው፣ በኃይለ መለኮቱ መነሳቱን መመስከር ስላቃታቸው ደቀ መዛሙርቱ እኛ እንደተኛን ሌሊት ሰርቀው ወሰዱት፣ ተመቃብር ወሰዱት እያሉ ያስወሩ ስለነበር ሐዋርያት በዚህ ሁሉ የተደራረበ ጭንቀት ነበረባቸው። ከመምህራቸው መለየታቸው፣ መምህራቸው መገደሉ፣ እንደገና ይሄ ደግሞ ሌሊት አስከሬኑን ሰርቀው ወሰዱት እያሉ በኢየሩሳሌም ከተማ ያስወሩባቸው ስለነበረ በዚህ ሁሉ ጭንቀት ላይ ሰላም አጥተው ይጨነቁ ነበር። ያ ወቅት ለሐዋርያት ብቻ አልነበረም ጭንቀቱ፣ አይሁድም ይጨነቁ ነበር። ለምን? ንጹሕ ደም እንዳፈሰሱ ሕሊናቸው ያውቃልና። አዎ፣ እውነተኛ የባሕርይ አምላክ እውነተኛ መምህር የሆነው ኢየሱስ ክርስቶስን በሐሰት ወንጅለው እንደገደሉት ሕሊናቸው ያውቅ ስለነበረ ይጨነቁ ነበር። ሐዋርያው ጳውሎስ ክፉ አድራጊ ነፍስ ሁሉ ይጨነቃል። ሮሜ 2 ምዕራፍ ቁጥር 29 ላይ ክፉ ያደረገ ነፍስ ሁሉ ጭንቀት ይደርስበታል እንዳለ ሁሉ፣ ሶስተኛ ደግሞ ቀደም ሲል ሲያስተምር ብዙ ታምራት ሲያደርግ ያው ነበርና አጋንንትን ሲያወጣ፣ ዕውራንን ሲያበራ፣ ለምጻሞችን ሲያነጻ፣ ይልቁንም የ4 ቀን ሬሳ አልዓዛርን ከመቃብሩ ሄዶ አልዓዛር አልዓዛር ብሎ ጠርቶ እንዲያስነሳው ያውቁ ስለነበረ ይህን ሁላ ታምር ያደረገ በእኛ ላይ ምን ያደርግብን ይሆን እያሉ አይሁድ የሚጨነቁ ነበር። በዚያ ሰዓት ሕሊናቸው ያውቃል፣ ሁሉንም ነገር ያውቃል። ግን እውነቱን ወደ ሐሰት ለውጠው ነውና ሰቅለው ሊገሉት የቻሉ ጭንቀቱ፣ ሰላም እጦቱ ለአይሁድም ነበረ። በዚህ ምክንያት ነው ጲላጦስን ሶስተኛ ደግሞ በሶስተኛው ቀን እነሳለሁ እያለ ይናገር ነበርና ምናልባት ይነሳ ይሆን የሚለው ሁላ ጭንቀት በውስጣቸው ነበረ። በዚህ ጊዜ ነው ለጲላጦስ ሄደው ምንድን ነው ያሉት? ይህ መጽሐቲ ቀደም ሲል በሶስተኛው ቀን እነሳለሁ ይል ነበርና ምናልባት ደቀ መዛሙርቱ ሌሊት ተተቀበረበት አውጥተው ሰርቀው ወስደው ተነሳ እያሉ ሕዝብ ያስቸግራሉ። ከፊቱ ስህተቱ የአሁኑ የበለጠ ይሆናል። ይገርማቸዋል። የፊተኛው ስህተት የተባለው እኮ ዕውራንን ማብራት፣ ለምጻሞችን ማንሳት፣ አንካሶችን ርቱዓን እንዲሆኑ ማድረግ፣ ሙታንን ማንሳት በእነሱ ዘንድ ይህ ስህተት ነው። ከፊቱ ስህተት የአሁኑ የበለጠ ይሆናል። ከሙታን ተነሳ ተብሎ ቢነገር የበለጠ ችግር ይሆናልና መቃብሩ እንዲጠበቅልን እዘዝልን አሉት። ሄደው ጲላጦስን እናንተ አስጠብቁ አሏቸው። መርጠው ደህና ደህና ጀግና የተባሉ ተክርስቶስ መቃብር እንዲጠብቁ ተመርጠው ደህና ደህና ወታደሮች እንዲጠብቁ ተደረገ። እንዲያው እኮ የሚያሳዝን ነገር ነው ሰው። በዚህ ጊዜ እንግዲህ እነዚህ ወታደሮች እየጠበቁ መቃብር ውስጥ፣ ይህን ብቻ አይደለም፣ ወታደር ማስቀመጥ ብቻ አይደለም፣ መቃብሯንም አተሟት። እዚያ በኋላ እንግዲህ ሌሊት መንፈቀ ሌሊት 6 ሰዓት ሲሆን እነዚህ ጠባቂዎች አብሪንት በን ሆነው ነበረ፣ አይሰሙም ነበረ። የክርስቶስ ትንሣኤ ብርሃን በን አድርጓቸው ነበረ። በኋላ ሲያዩ ነው መቃብሩ ተከፍቶ ያዩት። ተደናገጡ። ሄደው ለሊቃነ ካህናት ተናገሩ። ምን ይሻለናል አሉ። አይ የለም፣ እንግዲህ ሌሊት እኛ ተኝተን ሳለ ደቀ መዛሙርቱ ሰርቀው ወሰዱት በሉ። ይህን ነገር እኛ ብለን በብዙ እናወራለን፣ እውነት እንዲሆን እናስመስለዋለን፣ እናንተንም ደግሞ ከቅጣት እናድናችኋለን አሏቸው። እና እንግዲህ ይህ ሁላ ምንድን ነው የነበረው? በአይሁድም ጭንቀት እንደነበረ ነው። ጭንቀት፣ የሐዋርያት ጭንቀት፣ የሐዋርያት ሰላም ማጣት ለተወሰነ ቀን ነው፣ ለ3 ቀን ነው። ያ የነበረው ጭንቀትና ሰላም ማጣት ሰላማቸው ተመልሶላቸዋል። ከትንሣኤው በኋላ የነበረው ጭንቀት ተወግዶ ደስታ ተጎናጽፈዋል፣ ደስ ብሏቸዋል። የአይሁድ ጭንቀት ግን ዘላለማዊ ሆነ። የአይሁድ ጭንቀት ግን ሁልጊዜ ሽብር ሆነ። ብዙ ፈተና አገኛቸው። ከዚያ ወዲህ በ70 ዘመን እነ ጥጦስ መጥተው ቦታቸውን በሙሉ አፈረሱት፣ ከተማቸውን አፈረሱት፣ ተሰደዱ። ብዙ ጊዜ ብዙ ጊዜ ብዙ ጊዜ እንግልት ደርሶባቸዋል እስራኤላውያን። ንስሐ ቢገቡ ኑሮ፣ በሰሩት ስራ ተጸጽተው ወደ እግዚአብሔር ቢመለሱ ኑሮ ይኸው አይሆንም ነበር። ሽብር ጭንቀት ሆኖባቸው። ክርስቶስም እኮ ያችን በለስ ፍሬ ባገኝባት ኑሮ ሄደ። ነገር ግን ከቅጠል በቀር ፍሬ አላገኘባትም ነበረ። ወረገማ፣ ለዘላለሙ ፍሬ አይገኝብሽ ብሎ ረገማት። በለስን በለሷን አይደለም፣ እስራኤልን ነው። እስራኤልም ሕዝበ እግዚአብሔር ተብሎ ከመጠራት ውጭ ምግባርና ሃይማኖት በለሷን ፍሬ አይኖርብሽ እንዳለ ሁሉ ምግባርና ሃይማኖት በእናንተ አይኑር ነው። ስለዚህ ሐዋርያት ያ ጭንቀታቸው በሦስተኛው ቀን ሰላም ለእናንተ ይሁን፣ ሰላም ለሁላችሁ ይሁን ባለ ጊዜ ያ የነበረው ጭንቀት ተወገደላቸው። አጥተውት የነበረ ሰላም ተመለሰላቸው። የአይሁድ ጭንቀት ግን እስከ መቼውም ድረስ ይወሰድ። ይህንን ብሎ ምንድን ነው ያለው? እጆቹን እግሮቹንም ጎኑንም አሳያቸው። እንግዲህ በዝግ ቤት ገብቶ ሰላም ማለት አምላካዊ ርቀትን ያመለክታል። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን የሚለው አምላካዊ ርቀትን ነው የሚያመለክተው። እንግዲህ ሐዋርያት ግን ሰላም ለዚህ ቤት፣ ሰላም ለእናንተ፣ ሰላም ለእናንተ ይሁን ሲላቸው ደነገጡ። ከዚህ ቀደም ሰምተውም አይተውም አያውቁም። የተቀበረ ሰው ተነስቶ መጥቶ ሰላም ሲል፣ በተዘጋ ቤት ገብቶ ሰላም ሲል፣ የታተመ መቃብር መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል ወጥቶ መሄድ፣ ይሄ ለእነሱ አዲስ ነገር ነበርና ደነገጡ፣ ደነገጡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የእነሱን ልቡና ያውቅ ነበርና ለመንፈስ እኮ ሥጋና አጥንት የለውም፣ እኔ ነኝ፣ ኑ እጆቼንም እግሮቼንም ጎኔንም እዩ ብሎ አሳያቸው። ዳሰሱት። ደግሞ ይሄ ሰው መሆኑን ያረጋግጣል። ደግሞ እንደ አምላክነቱ በተዘጋ ቤት ገባ፣ ከታተመ መቃብር ወጣ። አሁን ደግሞ እንግዲህ መለኮት አይዳሰስም። በለበሰው ሥጋ ደግሞ እንዲዳስሱት አደረገ። እንዲዳሰሳል። ይሄ ለምንድን ነው? እንዳይጠራጠሩ ምትሃት መስሏቸው ነበር። መንፈስ ያዩ መስሏቸው ነበርና እምነታቸው የጸና እንዲሆን ሲል ኑ እዩ፣ እጆቼንም እግሮቼንም ጎኔንም እዩ አላቸው ነው። እንግዲህ ከዚያ በኋላ ደቀ መዛሙርቱ ይህንን አዩ፣ ትንሣኤውን አመኑ፣ አረጋገጡ። ከዚያ በኋላ ልጆች እንደ አንዳች የሚበላላችሁ ወይ አላቸው። ከዓሣ ቁራጭ ከማር ወለላ አቀረቡለት። በፊታቸው ተቀብሎ በላ። ሥጋ ነው። ተቀብሎ በፊታቸው በላ። እንግዲህ አምላካዊነት ርቀቱን ስራ በታተመ መቃብር ውስጥ መውጣት፣ በተዘጋ ቤት ገብቶ ሰላም ማለት ነው። በሥጋዊነቱ ደግሞ ገብቶ በፊታቸው መብላት፣ የተወጋ ጎኑን፣ የተቸነከረ ጎኑን፣ የእጁን እግሩን ማሳየት። ከዚያ በኋላ ይህን ካላቸው በኋላ እፍ አለባቸው፣ ስልጣነ ክህነትን ሰጣቸው። ወደፊት ቤተ ክርስቲያን የሚሰሩበትን፣ የሚያስተምሩበትን፣ ለኃጢአት ስርየት የሚያበቃቸውን ስልጣነ ክህነትን ሰጣቸው። ከዚያ በኋላ ሐዋርያት የሚያስተውሉ ሆኑ። በመጻሕፍት የተጻፉትን ሁሉ የሚያስተውሉ ሆኑ። በፊት ግን ከድንጋጤ ፍርሃት የተነሳ፣ ከጭንቀት ከመከራ የተነሳ አላስተዋሉም ነበር። እፍ ካለባቸው በኋላ፣ ስልጣነ ክህነትን ተያዙ በኋላ መጻሕፍትን የተነገረውን አስተዋሉ ነው። እንግዲህ ክርስቲያኖች እግዚአብሔር አምላክ ለእኛም አስተዋይ ልቡና ይስጠን። ብዙ ይነገራል፣ ብዙ ቃላት ይነገራል። በቤተ ክርስቲያን ውስጥ መቼም የማይነገር የማይተረጎም የለም። ግን ስንቶቻችንን ሰምተን በተግባር የምናውለው? ስንቶቻችንን? ግን ሐዋርያት አብረው 3 ዓመት እኮ ሙሉ ቆይተዋል እኮ እየተማሩ 3 ዓመት ከ3 ወር። ነገር ግን እሞታለሁ፣ በሦስተኛው ቀን እነሳለሁ ሁልጊዜ ይነግራቸው ነበረ። ግን ረሱት። ይሄን ከጭንቀታቸውም የተነሳ ከነበረው ችግር የተነሳ ከድንጋጤም የተነሳ ረስተው ነበረ። እፍ ብሎ ስልጣነ ክህነትን ሲሰጣቸው አስተዋዮች ሆኑ። ምስጢረ ክህነትን ተቀበሉ። የሚያስሩበት፣ የሚናዝዙበትን፣ የሚያስተምሩበትን፣ ቤተክርስቲያን የሚሰሩ መስራት የሚችሉበትን እንደገና ደግሞ አስተዋይ ልቡናንም አብሮ እዚያው ሰጣቸው ነው። እንግዲህ ሰላም ለእናንተ ይሁን እንዳለው እግዚአብሔር አምላክ ዛሬም እኛን ደግሞ ሰላም ለእናንተ ይሁን ይበለን። ሰላም ለሀገራችን ለኢትዮጵያ ይበልልን እግዚአብሔር። አዎ ዛሬ በጣም ሰላም ችግር ሆኗል። የሰላም ሁኔታ እስከ ዛሬ የሌላ ሀገር ታሪክ ነበር የምንተርከው። በዚህ ሀገር እንዲህ ሆነ፣ በዚህ ሀገር እንዲህ ሆነ እያለ ዛሬ ግን እዚሁ ሀገራችን ላይ ነው ሁሉም ነገር ያለው። ሞቱም፣ መፈናቀሉም፣ መቁሰሉም፣ መሞቱም ሁሉም ነገር ሀገራችን ላይ ያለ። እግዚአብሔር ይህንን ገጸ ምሕረቱን አዙሮ መዓቱን በምሕረት ቁጣውን በትዕግስት ይመልስልን እግዚአብሔር። እንግዲህ ይህን ታልኩኝ ይህን በዓል እንግዲህ ስናከብር በእውነቱ እንዲሁ ለዋዛ አይደለም። በትንሣኤው ትንሣኤውን አምነን በዚህ ለተሰበሰብነው ሁሉ ተስፋ ትንሣኤው በትንሣኤ ዘጉባኤም እንደዚሁ እንደምንነሳ ሙሉ በሙሉ እምነት አለ። የክርስቶስ ትንሣኤ የአማንያን ተስፋ ነውና ተስፋ ትንሣኤን ተስፋ መንግሥተ ሰማያትን ተስፋ አድርገን ነውና ዝም ብለን አይደለም። እና እንግዲህ ለዛሬው እዚህ ይበቃናል። በድካም ላይ ድካም መጨመር ይሆናል። በእርግጥ የሰዓት ገደብ አለ ይመስለኛል። ምናልባት አሁን እንግዲህ ሳይደርስ አይቀርም መንቀሳቀስ እንደማይቻል ነው። ለዚህም ነው ቅዳሴውን እኮ ቆየት ያደረግነው። እዚህ ቁጭ ብለን ከምንቀመጥ ቃለ እግዚአብሔር እየተናገርን ብናረፍ ይሻላል በሚል ማህሌቱን በስነ ስርዓት ሳናቋርጣለን ቅዳሴውን ረጋ ብለን አሁን ገደቡ አሁን የሚኖር አይመስለኝም። አልፏል። ሰዓት አላየሁም፣ ግን ጥሩ ሰዓት ነው። እንግዲህ በእውነቱ እግዚአብሔር ፈቅዶልን የዘንድሮን የ2013 ዓመተ ምህረት በዓለ ትንሣኤ በሚገባ አክብረናልና እግዚአብሔር አምላክ የዛሬ ዓመት ደግሞ ደርሰን እንድናከብረው ቅዱስ ፈቃዱ ይሆንልን። ነገ ቅዳሴ አለ። ማዕዶት ይባላል። ማዕዶት ማለት ድልድይ መሸጋገሪያ ማለት ነው። ዓርብ ዕለት ከሲኦል ወደ ገነት የተሸጋገሩት ነፍሳት የእነሱ መታሰቢያ ነው። ዓርብ ዕለት ነው የወጡት፣ ግን ለእነዚህ ነፍሳት ከአዳም ጀምሮ የነበሩ ደጋግ አባቶች ሁሉ ወደ ገነት የገቡበት ቀን ይታወሳል። ማዕዶት ማለት መሸጋገሪያ ድልድይ ማለት ነው። ከሞት ወደ ሕይወት ከሲኦል ወደ ገነት የተሸጋገሩበት ቀን ምን ይባላል? ማዕዶት ይባላል። እና እንግዲህ የቻለ ሰው ስምንቱን ቀን ይቀደሳል። እያንዳንዳቸው ቀኖች ስያሜ ያላቸው፣ ማክሰኞ ቶማስ ይባላል፣ ረቡዕ አልዓዛር ይባላል። ታሪክ አለ። ሐሙስ ደግሞ ምን ይባላል? አዳም ሐሙስ ይባላል። ሐሙስ ደግሞ አዳምና ሔዋን የእነሱ መታሰቢያ ነው። ከነፍሳት ጋር አብረው ወጥተዋል። ነገር ግን ደግሞ የሁሉም ዘር የሁሉ ምንጭ ስለሆኑ ደግሞ ለእነሱ ደግሞ በተለየ ሁኔታ ደግሞ ያለት ደግሞ ለእነሱ መታሰቢያ ቤተክርስቲያናችን ታደርጋለች። ለአዳምና ለሔዋን የሁሉ ምንጭ የሁሉ አስገኝ የሁሉ አባት እናት ስለሆኑ ለእነሱ መታሰቢያ ሐሙስ አዳም ሐሙስ ተብሎ ይጠራና ይደረጋል። እንግዲህ ያልቻለ ሰኞንና ሐሙስ፣ የቻለ ግን ሳምንቱ ሙሉ ዓርብ ቤተክርስቲያን ትታወሳለች። ክርስቶስ በደሙ የመሰረታት ቤተክርስቲያናችን የቤተክርስቲያን ቀን ይባላል። ቅዳሜ ደግሞ አንስት ይባላል። ሌሊት ጨለማው ሳይበግራቸው ወደ መቃብር ገስግሰው የሄዱት እነማን ነበሩ? እነ ማርያም መግደላዊት፣ ሌሎችም ቅዱሳት አንስት አሉ። የእነሱ መታሰቢያ ቀን ነው ቅዳሜ። የሳምንቱ እያንዳንዱ ስያሜ ያለው። ስለዚህ ነገ ማዕዶትን ሐሙስ አዳም ሐሙስን እንደ እግዚአብሔር ፈቃድ እንደዚሁ ቅዳሴ ይኖራል። የቻላችሁ መጥታችሁ አስቀድሱ። አይዟችሁ፣ የዚያ ዕለት ምዝገባም አይኖርም፣ ቤተክርስቲያንም አይዘጋም። እርግጠኛ ነኝ እንዲያው ተመጣችሁ የዚያ ዕለት ምንም የመጣውን እንቀበላለን፣ ችግር የለም። እሺ፣ እስቲ እጅን አውጣ። እንዲያው ስንት ሰው አለ? እስቲ ነገር አንድ፣ አሁን ሶስት ሰው፣ አራት፣ በዚህስ የለም። በወንዶች በኩል አሁን አምስት፣ ስድስት፣ አሁን እዚያው አንድ ሰው አለ። ጥሩ ነው። ወደ ሰባት ሰው አለ። እንግዲህ ሌላም ይኖራል። እንግዲህ ምናልባት ዛሬ ያልመጣ ሰዓት አልፎብኛል፣ ምናልባት ከ22 ሰዓት በኋላ እንዳትመጡ ብዬ ነበርና ምናልባት ድንገት ዛሬ ያልመጡ ሊመጡ ይችላሉ። ይኸውላችሁ የስምንቱ ቀን አሐቲ ዕለት ነው፣ አንድ ቀን ነው የሚባለው። ከዛሬ ጀምሮ እስከ ዳግም ትንሣኤ ያለው ቀን ቀኑ 8 ቀን ይሁን እንጂ አሐቲ ዕለት በቤተ ክርስቲያናችን አንዲት ቀን የሚቀደሰው ቅዳሴው አይቀየርም፣ ምንባቡ ሁሉ አይቀየርም፣ ሁሉም አይቀየርም። የዛሬው ነው የሚቀየረው። አንዲት ቀን ተብሎ ነው የሚከበረው። ስለዚህ ዛሬ ያላስቀደሰ ሰው ነገ ቢመጣ ዛሬ እንዳስቀደሰ ይሆንለታል። ነገ ባይችል ሐሙስ ቢመጣ ዛሬ የዛሬ ዕለት ትንሣኤን እንዳከበረ ይቆጠርለታል። ደግሞ ሐሙስም ነገም ባይችል የዳግም ትንሣኤ ደግሞ ቢመጣ ያው ዳግም ትንሣኤ ስለተባለ ሁለተኛ ተነሳ ማለት ነው። ሁለተኛ ለደቀ መዛሙርቱ በቶማስ ምክንያት ታላየው ጌታን አገኘነው መጣ ሲሉት አልነበረምና በዝግ ቤት ሰላም ሲላቸው እኔ የተወጋውን ጎኑን የተቸነከረውን እጁና እግሩን ታልዳሰስኩ አላምንም ብሎ ስለነበረ እግዚአብሔር ደግሞ ይህን ሲናገር ይመለከተ ያው ስለነበረ ልባችን ያሰበውን ኩላሊት ያሰበውን ልብ ያመላለሰውን እግዚአብሔር ያውቃልና በሳምንቱ መጥቶ በዚያው በዝግ ቤት ሰላም ለእናንተ ይሁን ብሏቸው ቶማስን አምጣ የተወጋው ጎንህን እጅህን አምጣና ዳስሰው። ዳግም የተባለ ሁለተኛ ጊዜ ለደቀ መዛሙርቱ ለሁለተኛ ጊዜ ዳግመኛ በዚያ ቤት ገብቶ ሰላም ለእናንተ ይሁን ስላላቸው ነው እንጂ ያው ትንሣኤው እንግዲህ ዛሬ ብቻ ነው። ግን አንዲት ቀን ተብሎ ይቆጠራል። ስለዚያና የቻላችሁ እንግዲህ ከሁለቱም ቀን ሐሙስም ነገም መጥታችሁ ምንም ምዝገባ አይኖርም። የቻለ ሁሉ ቤቱ እስከሞላ ድረስ ማስቀደስ ይችላል። ደግሞ እንግዲህ እግዚአብሔር አምላክ ሰላም አውሎ ሰላም አሳድሮ ይህንኑ እሱ ተፈቀደ ነውና ፈቅዶልን ነገም ደግሞ ሐሙስም እሑድም የዛሬ ሳምንትም ሁላችንም በሰላም አድርሶን ስሙን ለመቀደስ ክብሩን ለመውረስ እንዲያበቃን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብርና ምስጋና ይግባው።